بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የተጅዊድ በአማርኛ ተከታታዮች አሰላሙ አለይኩም ወረህመቱላሂ ወበረካቱ። የአላህ ስብሓነሁ ወተዓላ ፈቃድ ሆኖ ዛሬም በድጋሚ ተገናኝተናል። እንግዲህ ኢንሻአላህ የዕለቱ ትምህርታችን የሚሆነው ቀድመን እንደጠቀስንላችሁ ተጅዊድ ምዕራፍ 1 ላይ ነን ያለ ነው። ተጅዊድ ምን ማለት እንደሆነ፣ ሸሪዓዊ ድንጋጌውስ ምን ይመስላል፣ እንደዚሁም ደግሞ ለሕን ወይም ስህተት የሚባሉት እነማን ናቸው፣ ምንን ስናደርግ ነው ስህተት ሊባሉ የሚችሉት፣ ከስህተቶች ውስጥ የሚካተቱትስ እነማን እነማን እንደሆኑ ከዚህ በፊት ተመልክተነዋል። የዕለቱ ቂራአታችን ወይም ደግሞ የዕለቱ ትምህርታችን የሚሆነው ግን እዛው እንደቀጠለ ሆኖ የንባብ ፍጥነት ደረጃዎች ሱራቱ ቂራአ የሚባል አለ። የንባብ ፍጥነት ማለት ነው። ስንት ደረጃዎች አሉት? እኛ ብዙ ጊዜ የንባብን ፍጥነት በተመለከተ በምን አይነት መልኩ ነው እያነበብን ያለ ነው? አፈጣጠናችን ሁኔታ በዝግታ ነው፣ በመካከለኛ ፍጥነት ነው፣ ወይስ ደግሞ በጣም በፍጥነት የምናነብ የሚለውን ደረጃዎቹ ስንቱ እንደሚፈቀዱና ወይም ደግሞ ስንት ደረጃዎች እንዳሉት እሱንም ዝርዝር አድርገን እንመለከታለን። በመቀጠል እስቲዓዳና በስመላ ምን ማለት እንደሆኑና በውስጡ የሚገኙ በርከት ያሉ ትምህርቶችን አጠር አድርጌ ለማየት እሞክራለሁኝ። እንደዚሁም ደግሞ እስቲዓዳና በስመላ ያላቸውን የንባብ ሂደት ወይም ደግሞ ቴክኒክ እንመለከታለን ማለት ነው ኢንሻአላህ። ከምዕራፍ 1 ውስጥ እንግዲህ የመጨረሻው ትምህርቶች እነዚህን ናቸው። ሁላችሁም በጥሞና ተከታተሉ ኢንሻአላህ። ገና ወደ ዋናው ትምህርት እየገባን አይደለም፣ ገና ነን፣ መንደርደሪያ ላይ ነው የምንገኘው። እነዚህ ደግሞ መሰረትና ቀድመው መሰጠት ያለባቸው የሆኑ ወይም ደግሞ ቅድሚያ ማስገንዘቢያ ስለሆኑ ሁላችሁም አውቃችሁት ለይታችሁት እንድታልፉት ለማሳሰብ ነው። ከዛ በመቀጠል የሚኖረን ያው አህካሞች ላይ ነው ትኩረት የምናደርገው፣ ትምህርቱ ላይ ነው ትኩረት የምናደርገው። ከዚያ በፊት ግን ቀደም ብዬ እንደጠቀስኩላችሁ መንደርደሪያ ስለሆነ ወይም ደግሞ የነዚህን ትምህርቶችን ካወቅን በኋላ ወደሚቀጥለው የምንገባበት ስለሆነ እነዚህን መያዙ ወሳኝ ነገር ነው ማለት ነው። እንግዲህ ወደ ትምህርቴ ሳልፍ ወደ ዛሬው ርዕሳችን ማለት ነው የንባብ ፍጥነት ደረጃዎች በተመለከተ የንባብ ፍጥነት ደረጃዎች ስንት ናቸው? ስንት አይነት ነው የፍጥነት ደረጃ ያለው? በንባብ ጊዜ ምን ምን አይነት የንባብ ፍጥነት ደረጃዎች ይገኛሉ የሚሉትን እንመለከታለን። እነዚህ ፍጥነቶች ደግሞ ስያሜያቸው ምን ይመስላል የሚለውን እንመልከት። በቅድሚያ የንባብ ቁርአንን በምናነብበት ጊዜ የራሱ የሆነ የንባብ ፍጥነት ደረጃ አለው። የንባብ ፍጥነት የራሱ የሆነ ደረጃ አለው እና እነዚህ ደረጃዎች ምን ምን እንደሆኑ እንመልከት። አንደኛው አተሕቂቅ ይባላል። በጥቅሉ ከዝርዝሩ ከመግባቴ በፊት የንባብ ፍጥነት ደረጃዎችን ሶስትም አራትም የሚያደርጉ አሉ። ወላኪን በብዛት የሚሰራበትና በተለይ በዘመናችን የሚታወቀው እውቁ የተጅዊድ ሊቅ ማለት ነው ዶክተር አይመን በሶስት ነው የሚከፍላቸው። አንደኛው አተሕቂቅ ይባላል። አተሕቂቅ የሚባለው ፊደላቶችን ከመውጫ ቦታቸው በትክክለኛ መውጫ ቦታቸው በማውጣት እንደዚሁም ደግሞ ትክክለኛ የሆነ ባህሪያቸውን በመስጠት በጣም ረጋ ብለን የምናነበው የንባብ ሂደት ምን እንለዋለን? ይህንን ተሕቂቅ ይባላል። በጣም ረጋ ብለን የምናነበው ማለት ነው። በጣም ረጋ ብለን የምናነበው የንባብ ሂደት ተሕቂቅ ይባላል ማለት ነው። ይህንን ያዙት። ይህ ተሕቂቅ የሚለው በብዛት እዚህ ላይ በጣም ረጋ ብለን ማንበብ ስንል ፊደላቶችን ስናነባቸው ያኒ በጣም ግልጽ በሆነ መልኩ ልክ ፊደል ፊደል እንደማለት ነው። ያኒ እያንዳንዱ ፊደል ሐቃቸውን ሲሰጡ ባህሪያቸውን በሚሰጡበት ጊዜ ትክክለኛ ባህሪያቸውን እንዲሁም ከትክክለኛ መውጫቸው በምናወጣበት ጊዜ የመዘግየት ባህሪ ይኖራል። ምክንያቱም ፊደሎቶቹን በስነ ስርዓት ስለሚነበብ ማለት ነው። ይህንን የንባብ ሂደት ፍጥነት ምን እንለዋለን? ተሕቂቅ እንለዋለን ማለት ነው። ስለዚህ በጣም ረጋ ብለን የምናነበው የንባብ ሂደት ተሕቂቅ ነው። ብዙ ጊዜ ሙራጃዓ ለማድረግ ይጠቅመናል። አሁን ለምሳሌ ገና ጀማሪዎች ከሆነ ተሕቂቅ በሆነ መልኩ የሚቀሩ ቃሪዎችን በሌላው አነጋገር ሙጀዊድ ይባላሉ። ተሕቂቅ የሚቀሩ ቃሪዎች ተመልክታችሁ ከሆነ ሙጀዊድ ይሏቸዋል። በተጅዊድ በጣም ረጋ ብሎ ስለሚያነቡ ወይም ደግሞ በጣም ረጋ ብሎ ስለሚቀሩ ማለት ነው። ስለዚህ ይህንን ተሕቂቅ እንለዋለን። ብዙ ጊዜ ይህንን የአቀራር ፍጥነት የሚጠቀሙበት በመማር ማስተማር ጊዜ ነው። ምሳሌ አንዱ እያስተማረ ሌላኛው እየተማረ ባለበት ጊዜ ተማሪው በትክክል ፊደሉን ይሰማውና በትክክል የፊደሉን አነጋገር ለመያዝ ያስችለው ዘንድ የሚጠቀሙበት የአቀራር ዘዴ ነው አተሕቂቅ። እንደውም አንዳንዶቹ በዚህ ብቻ የሚፈቀድ ነው ብለውም የሚያስቀምጡ አሉ። ማለትም ለይተው አተሕቂቅ የንባብ ፍጥነት በጣም ረጋ ብለን የምናነበው የንባብ ሂደት የንባብ ፍጥነት ደረጃ ለመማር ማስተማር ብቻ ብለው ለይተውም የሚያስቀምጡ አሉ። ወላኪን ይህንን የሚለይበትንም ያው እንትን የለም። ለማንኛውም ግን አተሕቂቅ የሚለው በጣም ረጋ ብለን የምናነበው የንባብ ሂደት መሆኑን መለየት ይኖርብናል። በዚህ አቀራር ጊዜ የሚከሰቱ ክስተቶች ይኖራሉ። ከነዚህም ክስተቶች ውስጥ አንደኛው ፊደልን ከፊደላት ጋራ ጨፈላልቀን የማንበብ ሂደትን ይከሰታል። ያ ማለት ምንድን ነው? በተለይ የንባብ በጣም ረጋ ብለን በምናነብበት ጊዜ ሐረካ ሙተሐሪክ የሆኑ ፊደላቶች ላይ ስንዘገይባቸው እነዚያ ሙተሐሪክ የሆኑ ፊደላቶች ምን ይሆናሉ ማለት ነው? ሌላ ተጨማሪ የሆነ ፊደል የመውለድ ባህሪ ይመጣል። ሌላ ተጨማሪ የሆነ ፊደል ይመጣብናል። ስለዚህ ምንድን ነው የምናደርገው? በስነ ስርዓት ባህሪውን በጠበቀ መልኩ ሊሆን ይገባል የምናነበው ማለት ነው። ስለዚህ ሳንጨምርም ሳንቀንስም ሳንጨፈላልቅም ነገር ግን ረጋ ባለ ሁኔታ ማንበብ መቻል አለብን። ይህ የመጀመሪያው አተሕቂቅ የምንለው ነው። ሁለተኛው የንባብ ፍጥነት ደረጃ ሶስት ናቸው ብዬ ነገር ጠቅሽላችሁ ነበር ቀደም ብዬ። አንደኛው አተሕቂቅ ነው፣ በጣም ረጋ ብለን የምናነበው የንባብ ሂደት ማለት ነው። አሁን የተነጋገርነው ነው። ሁለተኛው አተድዊር ይባላል። አተድዊር የሚባለው በፍጥነትና ወይም ደግሞ በጣም ረጋ ብሎ በማንበብና በፍጥነት መካከል የሚገኝ ነው። ያኒ በመካከለኛ የሆነ ፍጥነት ማለት ነው። መካከለኛ የሆነ ፍጥነት የሚባለው በጣም ረጋ አንልም፣ ልክ ቀድመን መጀመሪያ ላይ እንደተነጋገርነው ተሕቂቅ እንዳልነው ማለት ነው። ወይም ደግሞ በጣም አንፈጥንም፣ ወደፊት የምንነጋገረው የንባብ ፍጥነት ደረጃ ሀድር የሚባል አለ። በሁለቱ መካከል ያለ በመካከለኛ ደረጃ የሚነበብ የሆነ የንባብ ፍጥነት ደረጃ አተድዊር ይባላል። በዚህ የንባብ ሂደት ማንበቡ ተወዳጅና በላጭ መሆኑንም ያስቀምጣሉ ማለት ነው። ስለዚህ አተድዊር በሚለው ብዙ ጊዜ ብቻችንን ሆነን በምናነብበት ጊዜ፣ በሶላት ጊዜ እና በተለያዩ ሁኔታዎች ላይ በተድዊር ማንበቡ በላጭና ጥሩ ነገር ነው። የመካከለኛ የሆነ ፍጥነት ስለሆነ በጣም ድንበር ሳናልፍ ወይም ደግሞ በጣም ደግሞ ከመጠን በላይ ደግሞ ሳንፈጥን የምናነበው የንባብ ሂደት ማለት ነው። ወደ ሶስተኛው የንባብ ፍጥነት ደረጃ ላይ ስንመጣ አልሐድር የሚለው ነው፣ ወይም ደግሞ የፍጥነት ማለት ነው። ፍጥነት እንግዲህ እዚህ ላይ ፍጥነት ሲባል ዝም ብለን እያንዳንዱን ሐረካዎች አንዱ ከአንዱ ጋር አለባብሰን አይደለም የምናልፈው፣ ወይም ዘለን አይደለም ሌላኛው እየነበብን የምንፈጥነው። እንደዛ ሳይሆን አልሐድር የምንለው ወይም ደግሞ በፍጥነት የማንበቡ ሂደት የሚባለው ትክክለኛውን የፊደላቶችን መውጫ በመከተል ባህሪያቸውን ትክክለኛ ባህሪያቸውን በመስጠት የሚነበብ የሆነ የፍጥነት ደረጃ ነው አልሐድር የሚባለው። እና በዚህን ጊዜ አንዳንዶቻችን ስንፈጥን በጣም ቁል አዑዙ ቢረቢን ናስ ኢላሂ ናስ መሊክ ናስ ኢላሂ በጣም በጣም ፈጥነን የምናነብበት አጋጣሚ አለ። ቁል አላሁ ሰመድ ለም የሊድ ወለም ዩለድ ወለም የኩን ለሁ ኩፉወን አሐድ ምንም እንደሚባል ራሱ የማይሰማበት አጋጣሚ አለና ይህ ፍጥነት አይባልም። ለምን? ህጉን ስለማይጠብቅ ማለት ነው። ፍጥነት ሊባል የሚችለው ምንድነው? ህግጋቶቹን ጠብቀን ከመውጫ ቦታ በትክክል እያወጣን በትክክል ባህሪውን እየሰጠን ሊሆን ይገባል የምንፈጥነው። ትክክለኛ አነባበቡን ማንበብ መቻል አለብን። ይህ ካልሆነ ግን ምናልባትም እንትን ላይሆን ይችላል ማለት ነው። ፍጥነቱ ፊደላትን የማጓደል ነገር ሊኖር ይችላል። ግዴታ የሚባሉ ነገሮችን እያለፍናቸው ልንሄድ ስለምንችል ጥንቃቄ ማድረግ ይኖርብናል ማለት ነው። እና ሶስተኛው አልሐድር ይባላል። በፍጥነት የማንበብ ሂደት ነው ስያሜው ነው።
ስለዚህ እነዚህ ሶስቱም አተሕቂቅ፣ አተድዊር፣ አልሐድር የሚባሉ ሶስቱም የንባብ ፍጥነት ደረጃዎች ሲሆኑ በእነዚህ በሶስቱም የንባብ ፍጥነት ደረጃዎች ማንበብ መቅራት እንደሚቻል የተጅዊድ ምሁራኖች ያስቀምጣሉ ማለት ነው። ስለዚህ እኛ የፈለግነውን የፍጥነት ደረጃ ተጠቅመን ማንበብ እንችላለን ማለት ነው። እና ስለዚህ ሁላችንም እነዚህን የንባብ ፍጥነትን አውቀን ክልክል አሁን ለምሳሌ ካላወቅን እኮ የሆነ ሁክም ልንሰጥ እንችላለን። ፈጥኖ የሚያነብ ከሆነ፣ ምንም አይነት ችግር ከሌለበት እየፈጠነ የሚያነብ ከሆነ ፈጥኖ ማንበብ በራሱ ችግር ያለው ይመስለናል። እና ይህንን ለማስገንዘብ የሚጠቅም ነው። እና እነዚህ ሶስቱ የንባብ ፍጥነት ደረጃዎች መኖራቸውን ለማስረዳትም ያክል ነው። እና እነዚህ የንባብ ፍጥነት ደረጃዎች በተመለከተ ይህንን ይመስላል። እና ላይ የጠቀስኳቸው ሶስቱም የንባብ ፍጥነት ደረጃዎች የሚቻሉና የሚፈቀዱ መሆናቸውን የተጅዊድ ምሁራኖች ያስቀምጣሉ። ይህን በድጋሚ የነገርኳችሁ ነው። በቀጥታ የምናልፈው ወደ ሁለተኛው ርዕስ አልእስቲዓዳ ነው። እስቲዓዳ ወይም ደግሞ መጠበቅ ወይም ደግሞ ጥበቃን መፈለግ ማለት ነው። እስቲዓዳ የምንጠቀመው እስቲዓዳ ማለት ብዙዎቻችን ትርጓሜው ጥበቃን መፈለግ ወይም ደግሞ መጠበቅ ማለትን ያስይዘናል። ነገር ግን እስቲዓዳ የምንለው ያው ባጭሩ ለመግለጽ የምንጠቀምበት ነው። ያኔ አዑዙ ቢላሂ ሚነ ሸይጣን ረጂም የሚለውን ማለት ነው። አንዳንዶቻችን ያው ሐምደላ ስንል አልሐምዱሊላሂ ረቢል ዓለሚን መሆኑን እናውቃለን። በስመላ ካልን ደግሞ ቢስሚላሂ ራህማን ራሂም መሆኑን እናውቃለን። አሁንም እስቲዓዳ የሚለው ይህንኑ ለመጥቀስ የተፈለገበት ሁኔታ ነው ያለው። ስለዚህ እስቲዓዳ ትርጓሜውን በተመለከተ ስንመለከተው ስናየው እስቲዓዳ ማለት ጥበቃን መፈለግ ማለት ነው። ጥበቃን መፈለግ ወይም መጠበቅ ማለት ነው። በማንኛውም ነገር መጠበቅ፣ ይህ ቋንቋዊ ትርጓሜ ሲሆን ወደ ተጅዊድ ምሁራኖች ትርጓሜ ስንመጣ ከአላህ ስብሐነሁ ወተዓላ እዝነት ከተባረረውና እርጉም ከሆነው ሰይጣን በአላህ ስብሐነሁ ወተዓላ መጠበቅ ወይም ደግሞ ጥበቃን መፈለግ ማለት ነው። ማን እስቲዓዳ ማለት ማለት ነው። ሌላው ቁርአን ማንበብ በምንፈልግበት ጊዜ ወይም ደግሞ አንድ ሰው ቁርአንን ማንበብ ሲፈልግ መጀመሪያ ቢዳያ ላይ ማለት ነው፣ ጅማሬ ላይ እስቲዓዳን ማለት ይኖርበታል። ይህንን እስቲዓዳ ማለቱን ደግሞ ፈለግ የሚያደርገው አላህ ስብሐነሁ ወተዓላ ፈኢዛ ቀረአተ ልቁርአነ ፈስተዒዝ ቢላሂ ሚነ ሸይጣን ረጂም ስለሚል ነው። ቁርአንን ባነበብ ጊዜ ፈስተዒዝ ቢላህ በአላህ ስብሐነሁ ወተዓላ ተጠበቅ፣ ሚነ ሸይጣን ረጂም ከአላህ እዝነት ከተባረሩ ሰይጣናት ወይም ደግሞ ከተባረረው ሰይጣን እርጉም ከሆነው ሰይጣን ተጠበቅ እንደማለት ነው። ስለዚህ ይህን ሸይጣን ረጂም የሚባሉትን ወይም ደግሞ ሰይጣንና ወይም ደግሞ እርጉም ከሆኑት ለመጠበቅ የምናደርገው ነገር ምንድን ነው? እስቲዓዳን ብለን ማንበብ ይኖርብናል ማለት ነው። ስለዚህ ቁርአንን ለማንበብ ስንፈልግ አዑዙ ቢላሂ ሚነ ሸይጣን ረጂም ብለን እንጀምራለን ማለት ነው። አዑዙ ቢላሂ ሚነ ሸይጣን ረጂም ብለን እንጀምራለን። ብዙ ጊዜ እስቲዓዳ ማለት ግዴታ ነው እንዴ የምንል እንኖራለን። ድንጋጌው ላይ እንኳ ባንደርስ ወይም ደግሞ ድንጋጌው ላይ እንኳ ትኩረት ባናደርግ እስቲዓዳን ብለን መጀመሩ ለእኛ አስፈላጊ ነው። ምክንያቱም እንዳንወሳወስ እንዲሁም ደግሞ ሸይጣን እንዳይወሰውሰን ያደርጋል ማለት ነው። ለምን መጀመሪያ ተጠብቀን ከዛ በኋላ መጀመሩ ለእኛ ምንም የሚከፋ ነገር የለውም። ስለዚህ እስቲዓዳን ማለት ይኖርብናል። ለማንበብ ስንፈልግ መርሳት የለብንም ማለት ነው። ወደ ድንጋጌው ስንመጣ አንዳንዶቹ ግዴታ ያደረጉ አሉ፣ ላቡድ ነው። አንዳንዶቹ እንደ በውጁብ መልኩ ያስቀምጡታል። ሌሎቹ ደግሞ ችግር የለውም ወይም ደግሞ እንደ እስቲሕባብ አድርገው ይወደዳል የሚል ድንጋጌም ያስቀምጣሉ። ድንጋጌው በተመለከተ እንግዲህ አሊሞች ያስቀምጡትን እኛ በፈለግነው መልኩ መያዝ እንችላለን። ነገር ግን ስናነብ እኛ ከተረገመው ሰይጣን መጠበቅ የምንፈልግ ከሆነ እስቲዓዳን ማለት ይኖርብናል። እስቲዓዳ ብለን መቅራታችን ለእኛ ምንም አይነት ጊዜ የሚወስድብን ስላል አይደለ አዑዙ ቢላህ ሚነ ሸይጣን ረጂም ብለን ማንበብ ይኖርብናል ከመጀመሪያው ስንጀምር ማለት ነው። ሌላው የእስቲዓዳ አይነቶች አሉ እንዴ ወደሚለው ስንመጣ እስቲዓዳ አዎ ብዙ አይነቶች ናቸው ያሉት። ከነዚህ ከእስቲዓዳ አይነቶች ውስጥ ግን ተመራጭና የብዙ ወይም ደግሞ የሁሉም ቁራዎች ድጋፍ የሚያገኙ ደግሞ የሁሉም ቁራዎች ምርጫ የሆነው أعوذ بالله من الشيطان الرجيم የሚለው ለፍዝ ነው። ይህንን አረፍተ ነገር أعوذ بالله من الشيطان الرجيم የሚለው አገላለጽ በሁሉም የቁራዎች ዘንድ ላይ ተመራጭነት ያለው የሆነ የእስቲዓዛ አይነት ነው። ሌሎችም በርካታ የሆኑ የእስቲዓዛ አይነቶች አሉ። ምሳሌ ኢብኑ ጀዘሪ ረሕመቱላሂ ዐለይህ በአነሽሩ ፊ ቂራአት ዐሽር በተሰኘው ኪታባቸው ላይ በርካታ የሆኑ የእስቲዓዛ አይነቶችን ጠቅሰዋል። ከነዚህ መካከል የሚቀጥሉትን እጠቅስላችኋለሁ። አንደኛ أعوذ بالله من الشيطان الرجيم ከሚለው በተጨማሪ ማለት ነው أعوذ بالله السميع العليم من الشيطان الرجيم የሚለውን ልንል እንችላለን። ወይም ደግሞ أعوذ بالله العظيم من الشيطان الرجيم የሚለውን ልንል እንችላለን። ወይም أعوذ بالله من الشيطان الرجيم إن الله هو السميع العليم የሚለውም እንደዚሁ፣ أعوذ بالله العظيم السميع العليم من الشيطان الرجيم የሚለውም እንደዚሁ፣ أعوذ بالله العظيم من الشيطان الرجيم إن الله هو السميع العليم، أعوذ بالله السميع العليم من الشيطان الرجيم إن الله هو السميع العليم، أعوذ بالله من الشيطان الرجيم وأستفتح الله وهو خير الفاتحين، أعوذ بالله العظيم وبوجهه الكريم وسلطانه القديم من الشيطان الرجيم። እነዚህ አሁን የጠቀስኳቸው በአነሽሩ ፊ ቂራአት አሽር በተሰኘው ኪታባቸው ላይ የተገለጸ ነው እና በእነዚህም መሰል እስቲዓዛ መጠበቂያዎች መጠበቅ እንችላለን። ተመራጩ የሆነው ግን أعوذ بالله من الشيطان الرجيم የሚለው ነው ማለት ነው። ስለዚህ በተለያዩ የእስቲዓዛ አይነቶች ሲሉ ብትሰሟቸው የሚፈቀድ መሆኑን እንድታውቁት የሚያስረዳ ነው ማለት ነው። አንዳንዶቻችን أعوذ بالله السميع العليم من الشيطان الرجيم ብሎ በሚጀምርበት ሰዓት እንዲህ ይህ እስቲዓዛ አይነት ነው ብለን የምንደናገር እንኖራለን እና ይህንን ከግንዛቤ እንትን ለማለት ለማስገንዘብ ያክል ነው ኢንሻአላህ። ሌላው እስቲዓዛን ድምጻችንን ከፍ አድርገንና ዝቅ አድርገን የምናነብበት አጋጣሚ አለ። ምሳሌ በማንኛውም የሶላት ስግደት ሁኔታዎች ውስጥ ላይ እስቲዓዛን ድምጻችንን ከፍ አድርገን አናነብም። ድምጻችንን ቀስ ብለን ወይም ደግሞ ድምጻችንን ዝቅ አድርገን ማንበብ መቻል አለብን በማንኛውም የሶላት ስግደት ላይ ማለት ነው። በተጨማሪ ቀስ ብለን በምናነብበት ጊዜ ለይተን እስቲዓዛን ከፍ አድርገን አናነብም። እስቲዓዛን ቀስ ብለን እናነባለን ማለት ነው። ሌላው ድምጻችንን ከፍ አድርገን የምናነብበት ሁኔታዎችንም እንደዚሁ በዝግጅት ኖሮ የቁርአን መክፈቻ ከተደረገ በዛ በቁርአን መክፈቻ ላይ ዝግጅት ላይ ማለት ነው ድምፁን ከፍ አድርጎ ይነበባል። ወይም ደግሞ እንደዚህ በመማር ማስተማር እናንተና እኛ እየተማማርን ያለንበት ሁኔታ ላይ ያለው በዚህን ጊዜ ድምፄን ከፍ አድርገን ወይም ደግሞ እስቲዓዛን ድምጻችንን ከፍ አድርገን ማንበብ እንችላለን ማለት ነው። እንግዲህ እነዚህና መሰል ሁኔታዎች ላይ ድምጻችንን ከፍ እናደርጋለን ማለት ነው። እንግዲህ ምናልባት ከሰዓታችን አኳያ ወደ ንባቡ ነው የምናልፈው። እስቲዓዛና በስመላ ከመጀመሪያው ሱራ ጋራ ያላቸው አነባበብ ምሳሌ ሱረቱ ናስ ቢሆን ሱረቱ ናስ በስመላ አለው አይደለም? ግን ሱረቱ ናስን ለመጀመር ስንፈልግ أعوذ بالله من الشيطان الرجيم እንላለን። ከዚያም بسم الله الرحمن الرحيم እንላለን። ከዚያም قل أعوذ برب الناس። ያኒ أعوذ بالله እስቲዓዛ ከበስመላና ከሱራው መጀመሪያ አንቀጽ ጋራ ያለው የአነባበብ ሁኔታ ግልጽ ነው ያጀማ። እስቲዓዛ ከበስመላው እና ከሱራው መጀመሪያ አንቀጽ ጋራ የዚህ ምሳሌ ሱራው በስመላ ያለው ሲሆን ከሱረቱ ተውባ ውጭ ማለት ነው። ምሳሌ በራአቱ የለውም፣ በስመላ የለውም። ለምን ወደፊት እንመለከተዋለን። እና ምሳሌ አሁን ሱረቱ አልዒምራን ብንመለከት ምን አለው ማለት ነው? በስመላ አለው። አልበቀራ በስመላ አለው። እናም በስመላ ያላቸውን ሱራዎች ስንጀምር ከመጀመሪያው ማለት ነው እስቲዓዛን እንላለን። ከዚያም በስመላን እንላለን። ከዚያም የሱራው መጀመሪያ አንቀጽ እንላለን። ይህን በምናነብበት ጊዜ ያለው የራሱ የሆነ የአነባበብ ሂደት አለው። ይህንን ስንል ምሳሌ ሱረቱ አልዒምራን ምንድን ነው? ረጅም ነው ሱራው። ከመጀመሪያው ስንጀምር ነው ያልነው። ይሄ አነባበብ የሚነበበው ከመጀመሪያው ቢዳያ የምንጀምር ከሆነ ነው። ወይም ደግሞ ከሱረቱ በቀራ መተን ሱረቱ ኢምራን ላይ ደርሰን ሳናቆም የምንቀጥል ከሆነ እስቲዓዛ አያስፈልገውም። ግን ምሳሌ አቁመን አሁን መግሪብ ላይ ሱረቱል ኢምራን ከመጀመሪያው የምንጀምር ከሆነ እስቲዓዛን እንላለን። ከዚያም በስመላ እንቀራለን። ከዚያ የሱራው መጀመሪያ አንቀጽ አለ አይደለ? እነዚህ ሶስቱ እስቲዓዛ፣ በስመላና የሱራው መጀመሪያ አንቀጽ በአራት አይነት አነባበብ ልናነባቸው እንችላለን፣ ማንበብ እንችላለን። አንደኛው አነባበብ ምንድነው? ሁሉንም መቁረጥ ይለዋል። ያኔ ቀጥዑል ጀሚዕ ይህ ሁላችንም የምናነበው የንባብ ሂደት ነው። በላጩም የሆነው የአነባበብ ሂደትም ይሄው ነው። ምሳሌ እንዴት ነው ሁሉንም መቁረጥ ሲባል ወደሚለው ስንመጣ እስቲዓዛን ለብቻው እናነባለን፣ በስመላን ለብቻው እናነባለን፣ የሱራውን መጀመሪያ አንቀጽ ለብቻው እናነባለን። ግልጽ ነው አይደለ? ቆራርጠን ነው የምናነበው። ምሳሌ እዚህ ላይ በሱረቱ ሸርሕ ላይ ምሳሌ ተቀምጧል፣ እንመልከተው። أعوذ بالله من الشيطان الرجيم ቀረን እናቆማለን። بسم الله الرحمن الرحيم እናቆማለን። አሁንም ከዚያም ألم نشرح لك صدرك ወይም ደግሞ ሌላ ሱራ قل أعوذ برب الناس ወይም ደግሞ ሌላ ሱራ قل هو الله أحد። በዚህ መልኩ ቆራርጠን እናነባዋለን። ይህንን قطع الجميع ይላል። በዚህ የአነባበብ ሂደት ማንበብ እንችላለን ማለት ነው። ወደ ሁለተኛው ስንመጣ ሁሉንም ማያያዝ። ሁሉንም ማያያዝ ሲባል ምን ማለቱ ነው? አሁን የጠቀስኳቸውን ሶስቱን እስቲዓዛን፣ በስመላንና የሱራውን መጀመሪያ አንቀጽ አያይዘን ማንበብ፣ አያይዘን ማንበብ። ምሳሌ አሁንም በሱረቱ ሸርህ እንመለከታለን። أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، ألم نشرح لك صدرك። አያችሁት አይደለ? ሁሉንም እስቲዓዛን ከበስመላ ጋር፣ በስመላን ደግሞ ከሱራው መጀመሪያ ጋር ምን አድርገዋለሁን? አያይዤዋለሁኝ ማለት ነው። ስለዚህ በዚህ ሁኔታ ሁሉንም አያይዘን ማንበብ እንችላለን። የቻለ ሰው፣ በፍጥነት ማንበብ የሚፈልግ ሰው ወይም ደግሞ በፍጥነት እያነበበ ከሆነ ሁሉንም አያይዞ ሊያነብ ይችላል ማለት ነው። እና ትክክል ነው። ይህንም ሌላው እስቲዓዛን ከበስመላ ጋር ካያያዝን በኋላ የሱራውን መጀመሪያ አንቀጽ ብቻም ለይተን ማንበብ እንችላለን። ምሳሌ ትንፋሽ ያቋርጠን ይችላል። ምሳሌ أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم አቆምኩኝ። ከዛ በኋላ ألم نشرح لك صدرك ማንን ያያያዝኩት? አሁን እስቲዓዛና በስመላን አያይዤዋለሁኝ። ነገር ግን የሱራውን መጀመሪያ አንቀጽ ወይም ደግሞ የምዕራፉን የመጀመሪያ አንቀጽ ግን አላያያዝኩትም። በዚህም ማንበብ እንችላለን። ያኔ ቅር ሊለን አይገባም ማለት ነው። ሌላው የእስቲዓዛን ለብቻው አንብበን በስመላንና የሱራውን የመጀመሪያ አንቀጽ ጋር ልናያይዘው እንችላለን። ምሳሌ أعوذ بالله من الشيطان الرجيم አቆምን። ከዚያም بسم الله الرحمن الرحيم ألم نشرح لك صدرك። አያችሁት አይደለ? እስቲዓዛ ለብቻው ነው ያነበብኩት። ነገር ግን በስመላንና የምዕራፉን የመጀመሪያ አንቀጽ ግን አያይዤዋለሁኝ። ይህንም ይቻላል። ከዚህ ውጭ አነባበብ አለ? የለም። ሁሉንም በእነዚህ አሁን በተጠቀሱትና ከዚህ ውጭ ቢኖር ኖሮ ይፈቀድ ነበር ማለት ግን የለም። ሁሉንም አዳርሰነዋል። ሁሉንም አያይዘነዋል። ሁሉንም ቆርጠነዋል። የመጀመሪያውን ከሁለተኛው ጋር አያይዘን ሶስተኛውን ቆርጠነዋል። የመጀመሪያውን ቆርጠን ሁለተኛው ሶስተኛውን አያይዘነዋል። ይህን በዚህ መልኩ ያሉት በእነዚህ አሁን በተጠቀሱት በአራት ሁኔታዎች ውስጥ ሁሉ ማለት ነው መነበብ ይችላል ማለት ነው። ስለዚህ የእስቲዓዛና የበስመላ እንዲሁም ደግሞ የአዲሱ ምዕራፍ የመጀመሪያ አንቀጽ ያነባበብ ሁኔታ ይህንን ይመስላል። ምናልባት በስመላ በተመለከተ ሰዓታችን እየተገባደደ ይመስለኛል። እነዚህን ተርኪዝ አድርጓቸውና ወይም ደግሞ በደንብ ያዟቸውና በሚቀጥሉት ፕሮግራማችን ደግሞ ቀጣይ ያለውን እንመለከታለን። ኢንሻአላህ ደርሳችን በስቲምራር ይቀጥል ዘንድ እናንተም ድጋፋችሁን አድርጉ። ኢንሻአላህ ያኒ ድጋፍ ስንል ሌላ ነገር ሳይሆን ተማሩ፣ ጥረት አድርጉ፣ share አድርጉት፣ ሌሎቹም ይዳረስ ዘንድ በሚችሉት መልኩ ዋትሳፕ መከታተል ይችላሉ፣ ቴሌግራም መከታተል ይችላሉ፣ ፌስቡክም ሊከታተሉ ይችላሉ፣ live እንደምትከታተሉት እንዲሁም ደግሞ ሌላው እንደገና ደግሞ በዩቲዩብም መከታተል ትችላላችሁ ማለት ነው። እናንተ ብቻ ባመቻችሁ በሚመቻችሁ መልኩ ተከታተሉት ትምህርቱ። ምክንያቱም እነዚህን ህግጋቶችን በምናውቅበት ጊዜ እንዴ የዚህ አይነት አቀራር ነበር እንደምቀራው ብለን ራሳችንን እንጠይቅ እንችላለን። ሁላችሁም እንደምታውቁት አብዛኞቻችን ሀገር ቀርተነዋል። ነገር ግን ሀገር ላይ የቀራነው አቀራር ላይ ምናልባት ችግር ያለው ሊኖር ስለሚችልና ይህንን አቀራራችን ለማስተካከል ያስችለን ዘንድ ይህንን ህግጋቶችን ስንማረው ጥሩ የሆነ ቂርአት ከሰው ፊት ስንቀራ እንዳናፍር ያደርገናል። ስለዚህ እነዚህን ጠቀሜታዎች ይኖሩታል። ሌላው እንደገና ደግሞ ቁርአን ነው እየተማማርን ያለ ነው። ቁርአን ነው እየተማማርን ያለ ነው። ስለዚህ ትልቅ የሆነ ፈድል ያለው፣ ትልቅ የሆነ ጥቅም ያለው፣ ትልቅ የሆነ አጅርን የሚያስገኝ የሆነ ተግባር፣ መልካም ተግባር ስለሆነ ኢንሻአላህ ሁላችንም ይህንን ነገር መሳተፍና እንደዚሁም ለሌሎቹ ለማስተላለፍ መቻል አለብን ማለት ነው። ጀዛኩሙላሁ ኸይረን። የዕለቱ ደርሳችን እንግዲህ ይህንን ይመስላል። ኢንሻአላህ በሚቀጥሉ ፕሮግራሞች እንግዲህ ከዚህ በፊት ፕሮግራሙ እንደተጠቀሰላችሁ እንደምታውቁት ዘወትር በሳምንት ውስጥ አራት ጊዜ እንትን ይላል፣ ይተላለፋል። ምሳሌ እሁድ፣ ማክሰኞ፣ ሐሙስና ጅሙዓ ማለት ነው። እነዚህ አራቱ ቀናቶች የሚቀርብ ይሆናል የተጅዊድ ትምህርት ኢንሻአላህ። ሌሎችንም ደግሞ ደርሶችንም ቢኢዝኒላህ ወደፊት እንቀጥላለን። ጀዛኩም ላሁ ኸይረን። ሰዓቱን በተመለከተ እናስተካክላለን ወደፊት ኢንሻአላህ። ለአሁኑ ግን ኢንሻአላህ ይህንን ሰዓትን ተጠቅመን እንማማር። ጀዛኩም ላሁ ኸይረን። ሱብሓነከ ላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።